የአምባላጌ ጦርነት የተካሄደው ከአድዋ ጦርነት 3 ወራት ቀደም ብሎ ሂዳር 28 ቀን 1888 ዓ.ም እንደነበር ታሪክ ይነግረናል። የአድዋ ጦርነት የካቲት 23 ቀን 1888 ዓ.ም መሆኑ ልብ ይሏል። የአምባላጌውን ውጊያ የጀመሩት ፊታውራሪ ገበየሁ አባ ጎራውና ራስ አሉላ እንግዳ አሉላ አባ ነጋ ናቸው። የኢትዮጵያ ጦር የበላይ አዛዥ ደግሞ ልዑል ራስ መኮንን እንደነበሩ ይኸው ታሪክ አክሎ ይነግረናል። ጦርነቱም በኢትዮጵያ አሸናፊነት የተጠናቀቀ ሲሆን የወራሪውን የጣሊያን ጦር በኢትዮጵያ መሸነፉ በመላው አውሮፓ በተለይም በተሸናፊዋ ኢጣሊያ ምድር ከፍተኛ ፍርሃት፣ ብስጭትና ቁጣ ፈጥሮ ነበር። በጦርነቱ ዕለት ንጉሠ ነገሥቱ ዳግማዊ አጼ ምኒልክ ለአድዋ ጦርነት ዘመቻ ከአዲስ አበባ ተነስተው እየተጓዙና በመንገዳቸውም ላይ ሕዝቡን እያነጋገሩ ገና ወሎ ውስጥ ነበሩ። የድሉን ዜና ለዳግማዊ ምኒልክ የላኩላቸው ራስ መንገሻ ነበሩ። የኢትዮጵያን ጀግኖች ጣሊያንን አላጌ፣ አንዳንዶቹ አላጄ እያሉም ይጠሩታል። አላጌ በር ላይም ድል መቱ። ወራሪው የጣሊያን ጦር ለዓመታት ሲቋምጥባት የኖረችውን ኢትዮጵያ በወረረበት ወቅት በሰሜን በኩል ያለውን የኢትዮጵያ ክፍል በቅኝ ግዛቱ ውስጥ እያደረገ ወደ ታች በመግፋት እስከ አሸንጌ ሐይቅ ድረስ ግዛቱን አስፋፍቶ ነበር። ይህንንም ወረራ ለመመከት ሕዝባቸው አንድ ሆኖ እንዲሰለፍ ከፍተኛ ተጋድሎ ሲያደርጉ በነበሩት ዳግማዊ አጼ ምኒልክ አማካኝነት መላው የኢትዮጵያ ሕዝብ ከሁሉም አቅጣጫ በጀግኖች የጦር አበጋዞች እየተመራ ጉዞውን ወደ ሰሜን ኢትዮጵያ አደረገ። በዚህ ጊዜ ታዲያ ይህንን ወራሪ የጣሊያን ጦር ለመመከት ይቻለው ዘንድም ከመቀሌ በስተደቡብ 80 ኪሎ ሜትር ርቀት ላይ በሚገኘው የአምባላጌ ተራራ ላይ መሽጎ የሰራዊቱን መንገድ ዘጋ። በራስ መኮንን የሚመራው ቀዳሚ ጦር ቦታውን ለማስለቀቅ ከፍተኛ የሆነ የድርድር ስራ ቢከውንም በማጆር ቶዜሊ የሚመራው የጣሊያን ኃይል ቦታውን አልለቅም በማለት አሻፈረኝ አለ። በኢትዮጵያ ወገን ከነበሩ የጦር መሪዎች መካከል ፊታውራሪ ገበየሁና ቀኛዝማች ታፈሰ ከመሪዎቻቸው ፍቃድ ሳያገኙ ጦርነቱን በንዴት አስጀመሩት። በተጀመረው ድንገተኛ ውጊያ የጣሊያን ጦር ቀድሞ ባዘጋጀው ምሽግ ተደላድሎ ከፍተኛ ጥቃት ቢፈጽምም ሁሉም የጦር መኳንንት በድንገት ያለ ፍቃድ የተጀመረውን ጦርነት ተቀላቀሉ። ጀግናው ራስ አሉላ እንግዳ፣ አሉላ አባ ነጋ ማለት ነው፣ ጠላት የዘጋውን መንገድ ትተው በሌላ መንገድ ከኋላው ዙረው የአላጌን ተራራ አናት ተቆጣጥረው ቁልቁል እየተኮሱ ጠላትን ይፈጁት ጀመር። ከፊት ራስ መኮንን፣ ራስ ወሌ፣ ራስ መንገሻና ራስ ሚካኤል በኋላ ንጉሥ ማለት ነው፣ ሰራዊቱን አንቀሳቅሰው የማጆር ቶዜሊን ጦር ክፉኛ ጎዱት። በፊታውራሪ ገበየሁ አማካኝነት ያለ ፍቃድ የተጀመረው ጦርነት በጀግኖች ኢትዮጵያውያን ፍርክስክሱ ሲወጣ የጦሩ መሪ ማጆር ቶዜሊ በቦታው ላይ ፊታውራሪ አባ ወርጂ በተባሉ ጀግና አጥፍቶ ጠፊነት ሕይወቱን አጥቷል። ጦርነቱ አንገብጋቢና አስቸኳይ ስለነበር ያለ ፍቃድ የተጀመረ ቢሆንም ድል ለኢትዮጵያውያኑ ጀግኖች ሆነ። መልካሙን ሁሉ እየተመኘን ዝግጅቱን እዚህ ላይ አጠናቀቅን። የአምባላጌ ጦርነት የተካሄደው ከአድዋ ጦርነት 3 ወራት ቀደም ብሎ ሂዳር 28 ቀን 1888 ዓ.ም እንደነበር ታሪክ ይነግረናል። የአድዋ ጦርነት የካቲት 23 ቀን 1888 ዓ.ም መሆኑ ልብ ይሏል። የአምባላጌውን ውጊያ የጀመሩት ፊታውራሪ ገበየሁ አባ ጎራውና ራስ አሉላ እንግዳ አሉላ አባ ነጋ ናቸው። የኢትዮጵያ ጦር የበላይ አዛዥ ደግሞ ልዑል ራስ መኮንን እንደነበሩ ይኸው ታሪክ አክሎ ይነግረናል። ጦርነቱም በኢትዮጵያ አሸናፊነት የተጠናቀቀ ሲሆን የወራሪውን የጣሊያን ጦር በኢትዮጵያ መሸነፉ በመላው አውሮፓ በተለይም በተሸናፊዋ ኢጣሊያ ምድር ከፍተኛ ፍርሃት፣ ብስጭትና ቁጣ ፈጥሮ ነበር። በጦርነቱ ዕለት ንጉሠ ነገሥቱ ዳግማዊ አጼ ምኒልክ ለአድዋ ጦርነት ዘመቻ ከአዲስ አበባ ተነስተው እየተጓዙና በመንገዳቸውም ላይ ሕዝቡን እያነጋገሩ ገና ወሎ ውስጥ ነበሩ። የድሉን ዜና ለዳግማዊ ምኒልክ የላኩላቸው ራስ መንገሻ ነበሩ። የኢትዮጵያን ጀግኖች ጣሊያንን አላጌ፣ አንዳንዶቹ አላጄ እያሉም ይጠሩታል። አላጌ በር ላይም ድል መቱ። ወራሪው የጣሊያን ጦር ለዓመታት ሲቋምጥባት የኖረችውን ኢትዮጵያ በወረረበት ወቅት በሰሜን በኩል ያለውን የኢትዮጵያ ክፍል በቅኝ ግዛቱ ውስጥ እያደረገ ወደ ታች በመግፋት እስከ አሸንጌ ሐይቅ ድረስ ግዛቱን አስፋፍቶ ነበር። ይህንንም ወረራ ለመመከት ሕዝባቸው አንድ ሆኖ እንዲሰለፍ ከፍተኛ ተጋድሎ ሲያደርጉ በነበሩት ዳግማዊ አጼ ምኒልክ አማካኝነት መላው የኢትዮጵያ ሕዝብ ከሁሉም አቅጣጫ በጀግኖች የጦር አበጋዞች እየተመራ ጉዞውን ወደ ሰሜን ኢትዮጵያ አደረገ። በዚህ ጊዜ ታዲያ ይህንን ወራሪ የጣሊያን ጦር ለመመከት ይቻለው ዘንድም ከመቀሌ በስተደቡብ 80 ኪሎ ሜትር ርቀት ላይ በሚገኘው የአምባላጌ ተራራ ላይ መሽጎ የሰራዊቱን መንገድ ዘጋ። በራስ መኮንን የሚመራው ቀዳሚ ጦር ቦታውን ለማስለቀቅ ከፍተኛ የሆነ የድርድር ስራ ቢከውንም በማጆር ቶዜሊ የሚመራው የጣሊያን ኃይል ቦታውን አልለቅም በማለት አሻፈረኝ አለ። በኢትዮጵያ ወገን ከነበሩ የጦር መሪዎች መካከል ፊታውራሪ ገበየሁና ቀኛዝማች ታፈሰ ከመሪዎቻቸው ፍቃድ ሳያገኙ ጦርነቱን በንዴት አስጀመሩት። በተጀመረው ድንገተኛ ውጊያ የጣሊያን ጦር ቀድሞ ባዘጋጀው ምሽግ ተደላድሎ ከፍተኛ ጥቃት ቢፈጽምም ሁሉም የጦር መኳንንት በድንገት ያለ ፍቃድ የተጀመረውን ጦርነት ተቀላቀሉ። ጀግናው ራስ አሉላ እንግዳ፣ አሉላ አባ ነጋ ማለት ነው፣ ጠላት የዘጋውን መንገድ ትተው በሌላ መንገድ ከኋላው ዙረው የአላጌን ተራራ አናት ተቆጣጥረው ቁልቁል እየተኮሱ ጠላትን ይፈጁት ጀመር። ከፊት ራስ መኮንን፣ ራስ ወሌ፣ ራስ መንገሻና ራስ ሚካኤል በኋላ ንጉሥ ማለት ነው፣ ሰራዊቱን አንቀሳቅሰው የማጆር ቶዜሊን ጦር ክፉኛ ጎዱት። በፊታውራሪ ገበየሁ አማካኝነት ያለ ፍቃድ የተጀመረው ጦርነት በጀግኖች ኢትዮጵያውያን ፍርክስክሱ ሲወጣ የጦሩ መሪ ማጆር ቶዜሊ በቦታው ላይ ፊታውራሪ አባ ወርጂ በተባሉ ጀግና አጥፍቶ ጠፊነት ሕይወቱን አጥቷል። ጦርነቱ አንገብጋቢና አስቸኳይ ስለነበር ያለ ፍቃድ የተጀመረ ቢሆንም ድል ለኢትዮጵያውያኑ ጀግኖች ሆነ። መልካሙን ሁሉ እየተመኘን ዝግጅቱን እዚህ ላይ አጠናቀቅን።